በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሰዓት ያደረሰን፣ ለጉባኤ የጠራን፣ በሙሽሮች ምክንያት የሰበሰበን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቅድም በመዝሙር ሲባል እንደነበረው እዚህ ሰዓት እንድንደርስ ስሟን ጠርተን የተማጸንባት ድንግል ማርያም ከልጆቿ ከወዳጆቿ ከቅዱሳን ስም ጋር ስሟ የተመሰገነ ይሁን። ለእናንተም እንደሚገባችሁ አባቶች፣ ሙሽሮች፣ ወንድሞች እና እህቶች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙን እንድናመሰግን በሰርግ የሰበሰበን በቤቱ የሰበሰበን ስሙ የተመሰገነ ይሁን። ሙሽሮችም የሙሽሮች ቤተሰቦችም አስተምራችሁ በጸሎት አስባችሁ ለዚህ ያደርሳችሁ አባቶችም እንኳን ደስ ያላችሁ። ከኔ ጋር ላለን ጊዜ ወንድ ያለ ሴት ሴትም ያለ ወንድ አይሆንም በሚል ርዕሰ ጉዳይ ላይ እንማማራለን። እግዚአብሔር በመካከላችን ተገኝቶ ያስተምረን። ቃሉን የምናገኘው በቅዱስ ጳውሎስ መልእክታት በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 12 ላይ ነው። ቅዱስ ጳውሎስ ስለ ስርዓተ ቤት ወይም ስለ ሰሪዓ ቤት እያስተማረ ሄዶ እዚህ ቁጥር ላይ ሲደርስ ሴት ወንድ ያለ ሴት ሴትም ያለ ወንድ አይሆንም ይላል። በእውነት ቅዱስ ጳውሎስ እግዚአብሔር በአንደበቱ እንዲናገር ፈቅዶ ይህን ባይናገርልን፣ እግዚአብሔርም በቅዱስ ጳውሎስ ላይ አድሮ ይህን መልእክት ባያስቀምጥልን ኑሮ ፌሚኒዝም አሁን ሲመጣ ሴትነት እንደው ማዕበል ሆኖ ይበላን ነበር። ግን እግዚአብሔር ይመስገን እንደሚባለው እንዳልሆነ እንድታውቁ እፈልጋለሁ። ፌሚኒስቶች እንደሚያወሩት አይደለም። በቃ ቅዱስ ጳውሎስ ነው የተናገረው፣ መንፈስ ቅዱስ ነው የተናገረው። ወንድ ያለ ሴት ሴትም ያለ ወንድ አይሆንም። ምንም ጥርጥር የሌለው የድርሻ ልዩነት አለ፣ የክብር ልዩነት ግን የለም። እየሰማችሁ ነው። በቤተ ክርስቲያን በኦርቶዶክሳዊ አስተምህሮ በሴትነትና በወንድነት መካከል የድርሻ ልዩነት አለ። በተፈጥሮም በማህበራዊም ጉዳይ አካሄድ የድርሻ ልዩነት አለ፣ የክብር ልዩነት ግን የለም። ሴትም እንደ ሴትነቷ ድርሻዋን ከተወጣች ፍጹም ክብር፣ ፍጹም ዋጋ ታገኛለች። ወንድም እንደ ወንድነቱ የተሰጠውን መክሊት ከተወጣ ፍጹም ክብር፣ ፍጹም ዋጋ ያገኛል። ስለዚህ በዚህ የምትደናገጡ ካላችሁ ማሰሪያውን ይዛችሁ ሂዱ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 12 ላይ ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም። ከእኩልነት አልፎ አስፈላጊነቱን ከእኩልነት አሳልፎ ነው የሚነግረን። በነገራችን ላይ በቤተ ክርስቲያን ባልና ሚስት እኩል ሳይሆኑ አንድ ናቸው። ከአንድነትና ከእኩልነት ደግሞ አንድነት ይበልጣል። አንድ አይፈረቀቅም። እኩልነት ግን በተለያዩ ቦታ ሆኖ እኩልነት አለ አይደል? አንድነት ግን ህብረት ነው። አካላዊነትም በአካልም በመንፈስም አንድነት አንድነት ነው፣ ከእኩልነት ይበልጣል ማለት ነው። ይህን እንድትይዙልኝ እፈልጋለሁ። ስለዚህ ወንድ ያለ ሴት የሚለውን የተወሰነ እንየው። ወንድ ያለ ሚስት፣ ባል ያለ ሚስት ማለት ነው አይደል? ወንድ ያለ ሴት የማይሆነው ለምንድን ነው? ሚስት ረዳት ናት። ሚስት ሕይወት ናት። ሚስት እህት ናት። ሚስት አክባሪ ታዛዥ ናት። ሚስት አካል ነች። እንዳትረሱ። ከመጀመር ብንጀምር እግዚአብሔር የሰው ልጅ ብቻውን ይሆን ዘንድ መልካም አይደለምና ብሎ ምን አለ? ረዳት ተሆነው ዘንድ እንፍጠርለት ተባለ። ስለዚህ ሚስት ለባል ምንድናት ማለት ነው? ረዳት። ሰው ያለ ረዳት አይኖርምና ልፈጥን ነው። በዚያው በአዳም ሕይወት ውስጥ ሚስት ምንድናት ብለናል? ሕይወት ናት ብለናል። በተአምረ ማርያም ሁልጊዜ ሲነበብ ስትሰሙ አዳምም እመቤታችን ከሷ እንድትወለድ አውቆ ሔዋንን ምን ይላት ነበር? ሕይወቴ ነሽ ይላታል። ሕይወቴ ነሽ ይላታል። መጀመሪያ ቅድም መድረክ መሪ ሲናገር ነበር። ምን ብሏት ነበር? ሴት ትባል ብሎ ነበር አዳም አይደል? ሕይወትነቷን ገና ስላላወቀ። አሁን ከውድቀት በኋላ ሕይወቱ መሆኗን ሲያውቅ ግን ምን አለ? ሕይወቴ ነሽ አለ። ስለዚህ ለሚስት ልዩ ስም ይወጣል። ቅድም መምህር ሲል ሰምቼዋለሁ። ጥሩ ነው በግጥም አይደል? ባል ብቻ የሚጠራበት ስም ያስፈልጋል። ባል ብቻ የሚሰጠው እንክብካቤ እንዳለ ሁሉ ባል ብቻ የሚሰጣቸው እንክብካቤዎች ያስፈልጋሉ። እንዳሉት ሁሉ ግን ባል ብቻ የሚጠራበት ስም ያስፈልጋል። በዚህ ቅዱስ ዮሐንስ አፈወርቅ አስተምሮናል። አለበለዚያ ሁሉም በሚጠራበት የምትጠሯት ከሆነ፣ ሁሉም በሚንከባከብበት ደረጃ የምትንከባከቧት ከሆነ፣ ሁሉም በሚቀርብበት ብቻ የምትቀርቧት ከሆነ ባልነት ምን ልዩነት አለው?
ስለዚህ ለሚወዷት ሚስት ክብሬ ማዕረጌ ናርዶስ የሽቱዬ ውዴ ፍቅሬ ብሎ መጥራት ማን የጀመረልን ማለት ነው? አዳም ነው። ከፊት ሴት ትባል ብሏት የነበረችውን ሕይወቱ መሆኗን ሲያውቅ ምን አላት? ሕይወቴ ነሽ። ስለዚህ ወንድ ያለ ሴት የሚለው ላይ ያለ ነው አይደለ? ያለ ሕይወት አይኖርምና ሚስት ሕይወት ናት። በእውነቱ ቅዱስ አብርሃም ደግሞ ሳራን ምን ይላት ነበር? እህቴ ነሽ፣ አብራ የምትበላ የምትጠጣ፣ አብራ የምታድግ፣ አብራ የምትኖር፣ ደስታውንም መከራውንም የምትጋራ ማለት ነው። በእርግጥ በእህት በሚለው በስጋዊ መንገድ ካየነው ከዚያ ይለያል የሚስትነት አይደል? ለሚስታችሁ የማትነግሩት፣ ለእህታችሁ የማትነግሩት፣ ለእናታችሁ የማትነግሯት፣ ከእናታችሁ ፊት የማትሆኑት፣ ከእህታችሁ ፊት የማትሆኑት፣ ከሚስታችሁ ፊት የምትሆኑት ስላለ ማለት ነው። ወደ መጨረሻው ልሄድና ሚስት ምንድናት ብለን ነበር ቅድም? ታዛዥ፣ አክባሪ፣ ክብር ናት። እንዲሁም ቁጥር 9 ላይ እዚህ ቅድም ከጠቀስኩላቸው ቀድሞ ሚስት ለባሏ ክብር ናትና ክብር ደግሞ አይገላለጥም ትሸፈን ይላል። ስለዚህ ክብር ለመሆን ያብቃችሁ ሙሽሮቻችን። በእውነት ሚስት ክብር ናትና ባል ወንድ ያለ ሴት ሲል ያለ ክብሩ አይኖርም ማለት ነው። ታዛዥ ናት፣ አክባሪ ናት። የመጨረሻ ቅዱስ ጳውሎስ ሚስቱን የወደደ ራሱን ወደደ ይልና ራሱን መጥላት የሚቻለው ከቶ የለም ይላል። ቅዱስ ቅድም ወንድሜ በጠቀሰው በኤፌሶን 5:29 ላይ ማለት ነው። ስለዚህ ሚስት ምንድናት ማለት ነው? ራሱን መውደድ ከሆነ አካል ናት ማለት ነው። ስለዚህ ያለ አካል እንዳይኖር ወንድ ያለ ሚስት ያለ ሴት አይሆንም። እንቀጥልና ሴትም ያለ ወንድ አይሆንም ይላል አይደል? በቅድሙ አንጻር እንየው። ለሔዋን መገኛዋ አዳም ነው። ወንድ ምንድነው ማለት ነው? መገኛ ምንጭ ነው፣ ጥግ ነው፣ ማረፊያ ነው ማለት ነው አይደለ? በአዳም አንጻር በአብርሃም አንጻር ስናየው ደግሞ ሔዋን ማን ሳራ ቅድስት ሳራ ቅዱስ አብርሃምን ማን ትለው ነበር? ጌታዬ። ወንድ ጌታ ነው። ቅዱስ ጳውሎስ ባስተማረን ደግሞ ወንድ ምንድነው? ራስ ነው። ራስ ለብዙ ነገር የተጋለጠ ነው። ለብዙ ነገር የተጋለጠ ነው። እውነቴን ነው የምላችሁ። ጠላት እንኳን ሲመታ በክፋት ከመጣ ራስ ነው የሚመታ። ስለዚህ ለቤቱ ቅድሚያ መስዋዕትነት የሚከፍል ራስ ነው ባል። ስለዚህ ሴት ያለ ወንድ አይሆንም፣ ያለ ራስ አይኖርምና ራስ ያለ አካል የማይገለጠውን ሕያው የማይሆነውን ያክል አካል ደግሞ ያለ ራስ አይከብርም። ራስ በአካል ስናየው የብዙ ነገር ምንጭ ነው። 12ቱ የስርዓተ ነርቭ ማስተላለፊያ አቅጣጫዎች የሚወጡት ከራስ ነው አይደል? ራስ ያዘዘው እጅ ከተገቢው ቦታ ያርፋል። ራስ ያዘዘው እግር ወደ ተፈላጊው ቦታ ይሄዳል። ራስ ያዘዘው ምላስ ተገቢ ነገር ይናገራል። ከራስ ትእዛዝ ውጭ እግራችሁ ቢሄድ እሾህ ላይ ልታርፉ ትችላላችሁ። ከራስ ትእዛዝ ውጭ እጃችሁ ቢዘረጋ ክፉ ነገር ላይ ሊያርፍ ይችላል። ከራስ ትእዛዝ ውጭ ምላሳችሁን ተናገሩ ብትሉት ንግግሩ በጎ ላይሆን ይችላል። ስለዚህ ራስ የብዙ ነገር ምንጭ ነው። ወንድ ባል ራስ ነውና ለአካል በሚያስፈልገው መጠን ለሚስት ባል ያስፈልጋልና ሚስት ያለ ባል ወይ ወንድ ሴት ያለ ወንድ አይሆንም ማለት ቅዱስ ጳውሎስ በመሰሩ እንደው በሞቴ የሚገርም እኮ ነው። ራሳችሁን ሰውት ታውቃላችሁ ብዬ ነው። 12ቱ የስርዓተ ነርቮች አበይት መንቀሳቀሻዎች ከራስ ነው የሚወጡት። ስለዚህ ባል ራስ ሲባል ኃላፊነቱ የበለጠ የከበደ ነው። ልቀጥል። ባል ሌላ ምንድን ነው? መጋቢ ነው። ክርስቶስ ቤተ ክርስቲያንን እንደመገባት መግቡ፣ እንደጠበቃት ጠብቁ። በጉባኤ ቤት ይሄ ለቤት ቤት ውስጥ አገልጋይ ደንገጡር፣ አገልጋይ የቤቱን ስራ የምትሰራ ማለት ነው። ደንገጡር ደግሞ እግር የምታጥብ ትራስ የምታቀርብ ማለት ነው። በውጭ ደግሞ ጋሻ ጃግሬ ቀጥራችሁ የሚያጅብ ሰጥታችሁ አኑሩ ማለት ነው። ባልነት እዚህ ድረስ ኃላፊነት ይወስዳል ይሰጣል። በነገራችን ላይ መጋቢ ሲባል ራስ ሲባል ጠባቂ ሲባል ጥቅም አይደለም፣ ኃላፊነት ነው። Privilege አይደለም፣ risk ነው በነገራችን ላይ። እና እንዲህ አይነት ባል እንድትሆኑ እግዚአብሔር ይርዳችሁ። በእውነት በእውነት ባልነት ሚስትነት አራት መሰረታዊ ነገሮች ይፈልጋል አይደለም? ወደዚያ ብዙ አልሄድም። በእርግጥ ግን እንዲያው ቢያንስ ቢያንስ ሰርቶ የመኖር ወኔ ትዳሩን የኔ ነው በቃ ትዳር ውስጥ ያሉት ጥንካሬዎችም ደካማ ጎኖችም በእኔ ላይ ያሉ ናቸው። እነሱን አስተካክሎ የመኖር ኃላፊነት የመውሰድ ስሜት ያለው መሆን ትዳሩ የድርሻ ልዩነት ይኖረው እንጂ በክብርነቱ ክብር በማስገኘቱ የጋራችን ነው ብሎ የጋራ ተግባቦት ላይ መድረስ። ትዳሩን የምንኖረው በምድር ላይ ይሁን እንጂ የመንግስተ ሰማያት ጉዞ መንገዳችን ነው ብሎ ለጉዞ የሚያስፈልጉትን አካላት ቅድም በብዙ መንገድ ተብሏል አይደል? እግዚአብሔር፣ እመቤታችን፣ ቅዱሳን፣ ንስሐ አባት የተጀመረው ምስጢራተ ቤተክርስቲያን መሳተፍ እንዲቀጥል ያስፈልጋል። መልካም ልቀጥል ጊዜ ስለሌላችሁና ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም ማለት። ቀጥሎ ምንድን ነው የሚለው? ሴት ከወንድ እንደተገኘች ወንድም ከሴት ተገኝቷልና፣ ቅድም መገኛ ያልነው ማለት ነው። በጥንተ ፍጥረት ቅድስት ሔዋን የተገኘችው ከአዳም ጎን ነው። እግዚአብሔር የሰው ጭንቅ ይጨንቀዋል። በእውነት የሰው ብቸኝነት ይጨንቀዋል። ፍጥረትን ፈጥሮ ዝም አላለም። አዳምን ብቻውን ስለነበረ ብቻውን ይሆን ዘንድ አይገባውም ብሎ የአዳም ብቻን መሆን ጨንቆት አግዶት ደግሞ ከሌላ ግብር ዘእምግብር ከሌላ ፍጥረት ፈጥሮ ማምጣት ይችል ነበር ሔዋንን አይደል? እንደዚህ አላደረገም። እንደዚያ ቢሆን ምናልባት አዳም ሔዋንን ማስጠጋት ይቸገር ነበር በእውነት። ስለዚህ ከአካሉ ወስዶ ሕይወት ያደረጋት አድርጎ ሰጠው። እንዳይፈራት ከአካሉ የተወሰደች ነች። ብቻውን እንዳይሆን ደግሞ ራሷን የቻለች አካል ነች። ስለዚህ ለሔዋን መገኘት ማን ምክንያት ነው? አዳም ምክንያት ነው። ወንድ ሴት ከወንድ እንደተገኘች ወንድም ከሴት ተገኝቷል። ያን እንመጣበታለን። በእውነቱ ታዲያ በዚህ መንገድ የተጀመረው ትዳር ከዕለታት በአንድ ቀን ለ7 ዓመታት በሰላም ከኖረ በኋላ ሰይጣን ክፉ ነገር አውርቶ ሔዋን አጠፋች። አዳምም አጥፍቷል። ግን የክፉን ሐሳብ ባለቤት መጀመሪያ ወደ ሰው ባህሪ እንዲመጣ በሰሚ ያስገባች ሔዋን ናትና በዚህ ቅድሚያ እሷ ትጠቀሳለች። ቅድሚያ እሷ ትጠቀሳለች። ቅጣቱም የሚጀምረው በእባብ አድርጎ ቀጥሎ ወደ ሔዋን ነው የሚመጣው። በመጨረሻ ወደ አዳም ነው የሚሄደው። በጥፋቱ ቅደም ተከተል ነው እንትኑም መርገሙም የመጣው እና ሔዋን ባጠፋችው ጥፋት ሰው ምን ሆነ? ወደ ባህሪው ሞት መጣ፣ ፍትወት መጣ፣ ብዙ ነገር መጥቷል። ሞትና ፍትወትን ብቻ አስቼ እሄዳለሁ። የጋብቻ ዓላማው ምንድን ነው? ከኋላ አሰማለሁ። የጋብቻ ዓላማው ምንድን ነው? መልካም እሺ፣ ያላችሁትን ብላችሁታል። ያላችሁት እንዳለ ሆኖ ግን ቅድስና ነው። ያላችሁት ሁሉ ልክ ነው። ምንን መቀደስ? በበደል ምክንያት ያመጣ ነው ፍትወት ከኛ ስለማይጠፋ መቀደስ አለበት። ስለዚህ በቤተ ክርስቲያን የጋብቻ ዓላማ መቀደስ ነው። ማንን መቀደስ? በበደል ምክንያት ያመጣነውን ፍትወት ከበደልነት ርቆ በቅድስና እንኖርበት ዘንድ እሱን መቀደስ ነው። በሆነ ጋብቻችሁ እግዚአብሔር ይቀድስላችሁ። እና በዚህ ሰው ሞት ፍትወትን አየነው። ሞት ወደ ሕይወቱ ገባ። ያ ሞት በስጋ ወደ መቃብር በነፍስ ወደ ሲኦል ነበር። በሞቴ ሔዋንን አስቧት። እሷ ከዲያብሎስ በተቀበለችው በደል ምክንያት ባመጣችው ሐሳብ ምክንያት እሷ ሲኦል ውስጥ መግባቷ ቀርቶ ልትረደው የተፈጠረችለት አብረው ልትኖረው ወደዚች ዓለም የመጣችለት አዳም እሷን ተከትሎ ወደ ሲኦል ገብቷል። የወለደቻቸው እነ ቅዱስ አቤል ቀድመዋት ሲኦል ውስጥ ጠብቀዋታል። የተከተሏት ነቢያት ሁሉ እሷ ለዲያብሎስ ጋር ባደረገቻት ንግግር በተሳሳተቻት ስህተት ሲኦል ውስጥ ገብተዋል። ምን ይሰማቸዋል? እናንተ ባመጣችሁት ስህተት ቤተሰብ፣ ልጅ ሁሉ ዕዳ ውስጥ ሲገባ በእውነት ጨንቃል አይደል? ይህን ክፍተት የምትሞላ ሔዋን ከአዳም ተገኝታ ይህን በማድረጓ ይሰማት ለነበረው መከራ ለነበረባት ሰቆቃ ዕዳዋን የምትከፍል እንባዋን የምታደርቅ ነፃ የምታወጣት ወደ ነበረ ክብሯ የምትመልሳት ዳግሚት ሔዋን እመቤታችን ተገኘች። ያን ሁሉ ዕዳ ከፍላ ለዳግማዊ አዳም ክርስቶስ መገኛ ምክንያት ሆነች። ስለዚህ ቀዳማዊት ሔዋን ከቀዳማዊ አዳም እንደተገኘች ሔዋን ያለ አዳም እንዳልሆነችው ዳግማዊ አዳም ክርስቶስ ከዳግሚት ሔዋን እመቤታችን ተገኝቷልና ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም። ሴት ከወንድ እንደተገኘች ወንድም ከሴት ተገኝቷልና ይላል። ስለዚህ ጋብቻውን ይባርክልን። ቅድም እንደጀመርነው ዛሬ በተጀመረው መንገድ በቤታችሁ ውስጥ የማይቀሩ መሰረታዊ ነገሮች አሉ፣ መቅረት የሌለባቸው። ልምምዱን አሁን ከጀመራችሁት አብሮ ከትዳሩ ልምምድ ጋር የሚቀጥል፣ አሁን ካልጀመራችሁት ደግሞ በኋላ ለመጀመር የሚያስቸግራችሁ፣ እነሱን አንድ ሁለት ብዬ ልጨርስ፣ ሰዓት እየሄደ ስለሆነ። አንደኛ ቅድም እንዳልነው በቤታችሁ ውስጥ መንፈሳዊ ልምምድ የምታደርጉበት ቦታ፣ የጸሎት፣ የምህላ፣ እግዚአብሔርን የምታስቡበት፣ አባቶች ሲመጡ ጸሎት የሚያደርጉበት፣ እናንተም የምትጸልዩበት ቦታ ያስፈልጋል። በእውነት ቤት ሲሰራ መጀመሪያ የመታሰብ እንዳለበት ይሰማኛል እኔ። ምክንያቱም ቤተክርስቲያን ሄደን የምንሄደው ብንፈጥን 10 ሰዓት ነው አይደል? 10 ሰዓት ሂደን ኪዳን አስደርሰን ታምረ ማርያም ሰምተን ምን ብለን እዛ በኋላ የምንፈልገውን ያክል ጸሎት አንጸልይም። ምን ስላለ? የሰዓት ፊርማ ስላለ አይደል? የሰዓት ፊርማ ስላለ። ስለዚህ ዘለግ ያለ ጸሎት የምናደርገው የት ሊሆን ይችላል ማለት ነው? ስንክሳር የምናነበው፣ ገድል የምናነበው፣ መሐረነ አብም ጭምር በአንዳንድ ቤት ስለሚደረስ ነው የምናደርሰው የት ነው ማለት ነው? ቤት። ስለዚህ ጸሎት፣ ስግደት፣ ጾም ክርስቲያናዊ እስትንፋስ ስለሆነ ያ የሚሆንበት ልምዱ ከወዲሁ እንዲኖር ነው። እንዲያው እና አባም ሲመጡ በእውነት እናንተ ቁጭ ብላችሁ ከምትመግቡበትና ከምትመገቡበት ከሚጸልዩ የጸሎት ቤት ውስጥ ገብተው ቢጸልዩ፣ በዚያ ውስጥ ማን ማን ይገኛል ሁሌ ማለት ነው? እግዚአብሔር አቡነ ዘበሰማያት ብለን ስንጠራው ይመጣል አይደል? በሰላመ ቅዱስ ገብርኤል ብለን ሰላም ለኪ ስንላት እመቤታችን ትመጣለች። ከገድል አንዱን አንስተን ስናነብ ማን ይመጣል? ገድሉን ያነሳለት ቅዱስ ይመጣል። አያችሁት? የቃና ዘገሊላ የሚያስፈልጉ ሶስቱ ነገሮች ኖሩ። እግዚአብሔር፣ እመቤታችን፣ ቅዱሳን አባቶች ደግሞ እንደዚህ። ስለዚህ ለእግዚአብሔር፣ ለእመቤታችን፣ ለቅዱሳን ማረፊያ የተዘጋጀ ቤት እንዲሆንላችሁ እንድታስቡበት ነው። ከዛ ውጭ ትዳር በባህሪው ምን ይፈልጋል ብያችኋለሁ ቅድም? ተግባቦት ይጠይቃል አይደል? ተግባቦት፣ መወያየት ማለት መጨቃጨቅ ማለት አይደለም። የስራ ጫና ቢፈጠር፣ ማምሸት ቢበዛ በቤት ውስጥ ይህን ጉዳይ እንወያይበት፣ ለህይወትህም ለህይወትሽም ወይም ለትዳሩ ልክ ያለመሆን እድል ያመጣል ብሎ ለውይይት ይህን ሀሳብ ማቅረብ መጠርጠርም አይደለም፣ በክፉ መጠርጠር አይደለም፣ መጨቃጨቅም አይደለም። የበለጠ የተረጋጋ ሰላሙ የሰፈነ ትዳር እንዲኖር ማድረግ ነው። ስለዚህ መወያየት፣ ተግባቦት። ተግባቦት ምንን ይጨምራል? Emotional support የምትሉት ሰው የማይናገረው፣ በቃል የማይናገረው ውስጡ የሚቆይ ፊቱ ላይ ግን የምናነበው ጉዳይ አለ አይደል? እውነቴን እኮ ነው። ያን ቀድሞ መረዳትና ለማስተካከል መሞከር፣ መንከባከብ፣ በእውነት መግቡ ብሏል ቅዱስ ጳውሎስ በኤፌሶን 5:28 ላይ ባለው ቀጥሎ መግቡ። እግዚአብሔር ቤተ ክርስቲያንን እንደመገባት እናንተ መግቡ፣ ቤተ ክርስቲያንን እንደጠበቃት እናንተም ጠብቁ ብሏል። በእውነቱ ከሆነ እና ባሎች እንዴት ናችሁ? በእውነት መጋቢ ጠባቂ ናችሁ ወይስ ደግሞ ማታ አምሽቶ እየመጣ ተጠባቂ? አይ እውነቴን እኮ ነው። አንዳንድ ቦታ ላይ አለ። እንዲያው እዚህ ቦታ መታችሁ ስላልኳችሁ ይቅር በሉኝ። መጋቢ በእውነት ፍጹም ተንከባካቢ መሆን። በአንድ ቃል ልጠቅልና ይህንን የራሳችሁን ተንከባካቢነት ማረጋገጥ ያስፈልጋል። ዜሮ መሆን አይችልም። እንክብካቤ ፈላጊነታችሁን ግን መቀነስ። ሰምታችኋል። እንክብካቤ ሰጭ መሆናችሁን 100% ማረጋገጥ ያስፈልጋል፣ ምን እስከተቻለ ድረስ። እንክብካቤ ፈላጊነትን ግን መቀነስ። ያ ማለት ምን ማለት ነው? ሁላችሁም ባልም ሚስትም ይህን ሲያደርጉ በጎ ለማድረግ ነው የሚሯሯጡት ማለት ነው። አሁን ከርሞ የዛሬ ቀን የትዳር እንትናችሁን ስታከብሩ በቃ ማን መጽሐፍ ገዝቶ ያምጣ፣ ማን አበባ ገዝቶ ያምጣ መጠበቅ የለበትም። ሚስትም ለባል ባልም ለሚስት ገዝተው ነው መምጣት ያለበት። እንደው ጋብቻን አልኩ እንጂ የልደትም ቀን ቢሆን በእውነት በልደት ቀን አበባ ገዝቶ እንዲያመጣ፣ መጽሐፍ ገዝቶ እንዲያመጣ፣ ኬክ ገዝቶ እንዲያመጣ ከመጠበቅ ወይም እሷ እንድታደርግ ከመጠበቅ ይልቅ በዛሬው ቀን ካንተ ጋር ለመኖር፣ ተጋድሏችንን ካንተ ጋር ለመቀጠል ወደዚች ምድር የመጣሁበት ዕለት ነው፣ እንኳን ደስ ያለህ ብሎ አሁን አበባ መስጠት ማንን ይጎዳል? በተወለዳችሁበት ቀን ተረድታችሁኛል ብዬ አስባለሁ። በተወለዳችሁበት ቀን ተቀባይ ከመሆን ሰጪ መሆን ማለት ነው። እና ተንከባካቢ መሆን፣ ጊዜ መስጠት፣ ጊዜ መስጠት። ስራ እንደሚበዛባችሁ ሲነገር ሰምቻለሁና ጊዜ ያስፈልጋል። በእውነት በእውነት ውላችሁ ስትገቡ መጀመሪያ የምታደርጉት ምንድን ነው? ከዚህ በፊት ትዳር የቆያችሁ ሰዎች ራሳችሁ ንገሩን።
ውላችሁ እንደገባችሁ መጀመሪያ ቤት ውስጥ የምታስተውሉት ነገር ምንድን ነው? ጫማ ከቀየራችሁ፣ ልብስ ከቀየራችሁ በኋላ ስትገቡ ቁጭ ስትሉ የምታዩት መጀመሪያ ወደ ሕሊናችሁ የሚመጣው ምንድን ነው? በእውነቱ ከሆነ ሊሆን የሚገባው ዜና ትዳር ነው። ዜና ትዳር፣ ውሎሽ እንዴት ነበር? አይ እውነቴን እኮ ነው። ለለበጣ ያልሆነ ቅድም ህይወቴ ነሽ ማለት ተገቢ እንደሆነ ሆኖ ውሎሽ እንዴት ነበር? አይ እውነቴን ነው። ማን ይበላት ታዲያ? አሁን እኛ ውሎሽ እንዴት ነበር? ደህና ዋልሽ ወይ? ስራ እንዴት ነበር? ቤትም ከዋልሽ ደግሞ ልጆች እንዴት ነበሩ? እውነት ይደክማታል እኮ። እሱም ውሎ ሲመጣ ጌታዬ እንዲህ እንዲህ አይነት ፕሮጀክት እንደነበረ ስታወራ የነበረ ተሳካ። አይ እውነቴን እኮ ነው። የእሷና የእሱ ውሎ ሰላም መሆኑ የተስተካከለ መሆኑ ከተረጋገጠ በኋላ እግዚአብሔር ተመስግኖ ማዕድ ተቆርሶ ከዚያ በኋላ ዜና ሀገር ዜና ዓለም ይቀጥላል። አይ እውነቴን ነው። ኤቢሲም ቢቢሲም ይቀጥላል። እዛ በኋላ መቀጠል ይችላል። የመጀመሪያው ግን ዜና ትዳር። አይ እውነቴን ነው። ልጆች እንዴት ዋላችሁ? በእውነት ልጆቻችሁን አሁን ከውሾቻችሁ ለይታችኋቸዋል? እንደው ዛሬ ይሄን ብናገር ደስ ይለኛል። አንድ 3 ደቂቃ ውሰኝና በእኛ ዘመን ልጅና ውሻ እኩል ሆኖ ዳገብተናል። እስኪ ለውሾቻችሁ የማታደርጉት ለልጆቻችሁ የምታደርጉት እስኪ ንገሩኝ። ልጆች ይከተባሉ አይደል? ውሾችስ ይከተባሉ። ልጆች ቢታመሙ ይታከማሉ። ውሾችስ? ልጆች እንዳይበርዳቸው ልብስ ይገዛላቸዋል። ውሾች እንዳይበርዳቸው የሚሞቅ ቤት ይሰራላቸዋል። ልጆች እንዳይርባቸው እንዳይጠማቸው ምግብ ይሰጣቸዋል። ለውሾችስ ይሰጣቸዋል። ልጆች እንዳግባቡ ይታጠባሉ። ውሻም በእኛ ዘመን ከሳምንት አንድ ቀን ሻወር ይወስዳል። መልካም። ውሻችሁ የማያደርገው ልጆቻችሁ ሊያደርጉት የሚገባ ግን አንድ ያላደርጋችሁ ነገር አለ። ለልጆቻችሁ ባህላችሁን፣ ሃይማኖታችሁን፣ ማንነታችሁን አስተምራችኋቸዋል? ለልጆቻችሁ እንቆቅልሽ፣ እንካ ሰላምትያ፣ የቅዱሳን ታሪክ፣ ግብረ ገብ አስተምራችኋቸዋል? የለም። በብዙ ቤት ተዘዋውሬ እንዳየሁት፣ ያው ዘዋሪ ነኝ፣ እንዳየሁት ልጆች ተሰጥተው ያሉት ለፓኬጅ ነው፣ ለዲኤስቲቪ ፓኬጅ። የመዘዋወር እድሉ አለኝ በዚህ ዓመት ላይ በጣም በብዙ ከተሞች በብዙ ቦታ እየዞርኩ አየሁ። አሁን በሞቴ ቀደም ቶምና ጄሪ የገደሉት አንሶ ትውልዱን አሁን ደግሞ ለአቦል ሰጥታችሁ ትጨርሱን። አበስኩ ገበርኩ። ፕሮግራሞቹን አይቻቸዋለሁ። የሆነ ስራ creativity ምን ምን የሚፈጥሩት ነገር አለ። ግን የሚተላለፉት መልእክታት ውስጥ በእውነት ክርስቶስ ይታያል፣ ኢትዮጵያ ትታያለች፣ ባህላችሁ አለ፣ ቋንቋችሁ አለ፣ ሰብእናችሁ አለ፣ ቤተክርስቲያን አለች። ይባስ ብሎ በዓለም አቀፍ ደረጃ ይሄ mark የተደረጉ ይሄ የዚህ ምልክት ነው የተባሉ ቀለማት ጎልተው ደጋግመው ይታያሉ። ልጆቻችሁ በ subliminal science የት እየሄዱ እንዳለ ብታውቁት ከቤታችሁ እንኳን ዲኤስቲቪ በወር እየወሩ ልትከፍሉ ቴሌቪዥን አትከፍቱም ነበር። ግን ምን ላርጋችሁ፣ አሁን subliminal እዚህ አላስረዳችሁም። እመኑኝ ግን ልጆቻችሁን እያሳደገው ያለ አሻንጉሊት ልጆቻችሁን ቀምቶ የልጆቻችሁ የእናንተ ጠላት እንደሚያደርጓችሁ አትጠራጠሩ። በእናንተ የእርግና ዘመን አሁን በዚህ መንገድ ልጆችን ካሳደግናቸው የዛሬ 30 ዓመት የዛሬ 20 ዓመት ጡረታ ስትወጡ ራሳችሁን ደግፋችሁ መንቀሳቀስ ሲያቅታችሁ ልጆቻችሁ እናንተን ከመጠወር ይልቅ የጡረታ ካምፕ ውስጥ እንዳትገቡ እግዚአብሔር ይጠብቃችሁ። ስለዚህ ለልጆች ትኩረት ያስፈልጋል። ውሏቸው እንዴት እንደነበረ፣ ትምህርት ቤት ምን እንደተማሩ መጠየቅ ያስፈልጋል። በቃ ዜና ላይ ያለው ነገር ታውቁታላችሁ። Marketing ነው፣ ገበያ ነው፣ ሌላ ነገር የለውም። በዜና የተነገራችሁ እስኪ ምን ሀቅ ሆነ? ማታ አይታችኋል ቴሌቪዥን አይደል? ሀቁ ነው፣ እንደዛ ነው። ኢትዮጵያ ውስጥ ያለው ሀቅ በቴሌቪዥን የተነገረው ነው አይደለም። በቃ ለእናንተ ርዕስ ይሰጣችሁ፣ ያን ስትበሉ ይመሻል። ልጆቻችሁን ትነጠቃላችሁ። ስለዚህ ለልጆቻችሁ፣ ለሚስቶቻችሁ፣ ለባሎቻችሁ ትኩረት ስጡ ባካችሁ። ውላችሁ እንደገባችሁ የልጆችን ውሎ check አድርጉ፣ አረጋግጡ። ሚስት ግን በተለየ ሁኔታ ቁጭ ብሎ ፊት ለፊቷ ውሎሽ እንዴት ነበር? ደህና ዋልሽ? ተመስገን፣ እግዚአብሔር ይመስገን፣ እንኳን ከስራችን በሰላም አመጣ ልትባል ይገባታል። ያለ ወንድ ሴት የለችም፣ ያለ ሴትም ወንድ የለም። ሁለቱም የድርሻ ልዩነት አላቸው፣ የክብር ልዩነት ግን በቤተ ክርስቲያን የለም። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለአባታችን ለመምህራችን ለመንበረ ስብሐት እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንዲህ መካሪ አባት አያሳጣን። በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ ወንድ ያለ ሴት ሴትም ያለ ወንድ አይሆንም ብለው ምስጢሩን እንዲህ አሳይተውናል። እግዚአብሔር ዘመናቸውን ይባርክልን። ሰዓታችን በጣም እየሄደ ስለሆነ አጠር አጠር አድርገን ለመጨረስ እንሞክራለን። በቀጥታ የምናልፈው የደብረ መዊ ቀዳማዊ አድባራት አበራ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ሰብሳቢ የሆኑት ወደዚህ ቀርበው ለሁለቱ ሙሽሮች ስጦታ እንዲሰጡልን ጋብዛለሁ። እኛ እግዚአብሔር ይመስገን እያልን አጭር ሰዓት ቆይታ እናደርጋለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰ፣ ለዚህ ላደረ እግዚአብሔር ይመስገን። አንዲት ደቂቃ ከሰብሳቢያችን መልእክት።
እሺ፣ እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ለዚህ ሰዓት ለዚህ ጊዜ ያደረሰን ልዑል አምላክ እግዚአብሔር ሙሽሮቻችን፣ ቤተሰቦቻቸውን፣ አባቶቻችን ሁላችሁም እዚህ እንግዲህ ለዛሬ ለክብር እንደ መላእክት እንድናጅብ ሙሽሮቻችንን እንድናከብር የፈቀደ ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሙሽሮቻችን ለዚህ ቀን በመድረሳችሁ ሰንበት ትምህርት ቤታችን እጅግ ደስ ብሎታል። እናንተም አገልግሎታችሁን በሰንበት ትምህርት ቤት እንድትኖሩ በእግዚአብሔር ቤት እንድትኖሩ መልእክታችንን እናስተላልፋለን። ከአበራ ጊዮርጊስ እንግዲህ ጊዮርጊስ ፍቅሩ ለእመቤታችን ያለው ግሩም ነውና በእመቤታችን ደግሞ መጥቶ መከናወኑ እጅግ ደስ ብሎናል። ግምጃ ቤትም ተቀብለው በእውነት ደስ በሚል ስርዓት በመከወናቸው የቅዱስ ጊዮርጊስንና የእመቤታችንን ፍቅር ያየንበት ነውና እንኳን ደስ ያላችሁ፣ ደስ ያለን እላለሁ።